ብሩኬና ሀይሚ እንግዲህ ያላቸውን relationship ወይም ደግሞ ያላቸውን ግንኙነት በይፋ ያው ከተመልካችም ተደጋጋሚ ጥያቄ ይበዛባቸው ስለነበረ በራሳቸው ሰዓት ጊዜና ሰዓት ሰጥተው ያለውን እውነታ፣ ያላቸውን ቅርበት፣ የወደፊታቸውንም ጭምር ተናግረዋል ማለት ነው። ምንድነው ያሉት? እሱን የምነግራችሁ ይሆናል። ቪዲዮን እስከ መጨረሻው ተከታተሉ። ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ሁላችሁም ሰላማችሁ ይብዛልኝ እያልኩ ቀጥታ ወደ ቪዲዮ እናልፋለን ማለት ነው። እንግዲህ ያው እንደተለመደው like እያደረጋችሁ ቪዲዮን ጀምሩ ማለት ነው። እንግዲህ በጣም ከምንወዳቸው ከምናደንቃቸው በቅርብ ጊዜ ታዋቂ እየሆኑ ከመጡ ዩቲዩበሮች መካከል ሀይሚና ብሩኬ አንደኞቹ ናቸው ማለት ነው። እንግዲህ ያው በተደጋጋሚ ያው ተመልካችም የሚጠይቀው ጥያቄ አለ። ሀይሚና ብሩኬ ለምን ፍቅራቸውን አይገላለጹም? ይህ የአብዛኞቻችን ጥያቄ ነው። የአብዛኞቻችን የኦዲየንሶች ጥያቄ ነው። ሌላው ደግሞ ያላቸውን ግንኙነት በምን መንገድ ነው የሚለውን እሱም በጣም ብዙ ጥያቄዎችን እርስ በራሳቸው ሲጠያየቁ ሲመላለሱ ረዘም ለሰዓት ቆይተው ነበረ። እንግዲህ በጣም ከተመልካችም የሚገርም የሚገርም ጥያቄ እያነሱ ያላቸውን ቅርበት ያላቸውን እውነታ አውጥተው ተናግረዋል። እንግዲህ ዛሬ ፍቅራቸውን አልተገላለጹም ማለት ነገ ፍቅራቸውን አይገላለጹም፣ በዛው ኮርስ ልውሰድ እያለ በቀልድም ቢሆን ብሩኬ እየተናገረ ስለነበረ ማለት ነው። እና እነሱ ስለራሳቸው ብቻ ሳይሆን በነገራችን ላይ በተለይ ብሩኬ ለሁላችንም የሚጠቅም ሀሳብን ጭምር ከጥያቄዎቹ ጋር ለእኛም የሚጠቅም ጓደኝነት፣ ምን አይነት ጓደኛ መያዝ እንዳለብን፣ ምን አይነት በዙሪያችን ያሉ ሰዎች ምን ያክል እንደሚጠቅሙ፣ ምን ያክል እንደሚጎዱን እሱ በዛ life ውስጥ ስላሳለፈ ከሰው ጋር ብዙ እንደማይቀራረብ፣ ብዙ ጓደኞች እንደሌሉት ጭምር ብዙ ነገሮችን የህይወት ተሞክሮንም ሲያካፍሉን ነበር ከሁለቱም ማለት ነው። እና ያው ሀይሚና ብሩኬ እስካሁን ድረስ የፍቅር ግንኙነት እንደሌላቸው በፍቅር ውስጥም እንዳልሆኑ ከተናገሩት ከንግግራቸው እንረዳለን። ግን በጣም አንድ ሰው ከወደዳችሁት አንድ ሰው 100% እንግዲህ እሷም 100% እንደምታምነው እሱም 100% እንደሚያምናት ነው የነገራት። የተናገረው ለእሷ ብቻ ሳይሆን እነሱ በራሳቸው በሚተማመኑት በሚተዋወቁት መንገድ ይተዋወቃሉ። ግን ብዙዎቻችን ስለምንጠይቅ ጥያቄ ስለሚፈጥርብን ያላቸው ቅርበት የሚሰሩት ስራዎች በቃ ብዙ ጥያቄዎችን ሊያስነሳብን ስለሚችል ከተመልካችም በጣም ደስ የሚል ጥያቄ ነው የተነሳው። እንደ እውነት ያው የሁሉንም ተመልካች ጥያቄ ባይመልሱም ግን የራሳቸውንም አክለው ጥሩ ቆይታ አድርገው ነበር። እርስ በራሳቸው ጋዜጠኛና ጋዜጠኛ ሆነው ማለት ነው። እና በጣም ደስ የሚል ጊዜ አሳልፈው ነበረ። ምክንያቱም አብዛኞቻችን በቃ ይግለጽላት፣ አዎ አንድ ቀን መገለጹ መፈንዳቱ እኮ አይቀርም። አብጦ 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 መፈንዳቱ አይቀርም። የተረጋጋ ምንድነው የረጋ ወተት ቅቤ ይወጣዋል ትላለች አያቴ። ስለዚህ የተረጋጋ ነገር ነው ሁሉ መጨረሻው የሚያምረው። ስለዚህ እኛ ከእነሱ በበለጠ እኛ ጓጓን ማለት ነው። እና ያላቸውን ነገር በደንብ ተናግረዋል። ስለዚህ እንደሚያስብላት በተደጋጋሚ በብዙ ቪዲዮዎች ላይ ካስተዋላችሁ በብራንክም ጭምር እንዳይኑ ብሌን እንደሚሳሳላት፣ በጣም እንደሚወዳት፣ ሲከፋ አንድ ሰው እንግዲህ ሲከፋው ወደ እናንተ ከመጣ ችግሩን ሲደሰትም ያለውን ነገር ካካፈላችሁ ለእናንተ ልዩ ቦታ እንዳለው ታወቃላችሁ ማለት ነው። ስለዚህ እሱም ደግሞ ለእሷ ልዩ ቦታ እንዳለው እሷም ደግሞ ትለያለህ፣ ልዩ ሰው ነህ፣ እኔን ግለጪኝ ባላት time ላይ በቃ አንተ ከሁሉም ትለያለህ። ያው በእርግጥ ደካማ ጎኑንም ጥሩ ነው መናገሯ፣ ደካማ ጎኑን ጭምር ያው ድንገት ትናገራለህ ወይ ደግሞ ትጮሃለህ ያለችው ነገር እሱ ይሄ ደካማ ጎኑ ነው። እንደገና ደግሞ ሰው ከሰው ጋር ስትሆን ትረሳኛለህ የሚልም ቅሬታ አንስታለች። ያው ግድ ነው ከሰው ጋር ስትሆኑ መቼም ሙሉ ለሙሉ ለዛ ሰው ብቻ ትኩረት አትሰጡም። ምክንያቱም ይደብራል በዛ አብሯችሁ ካለው ሰው ጋር። ስለዚህ ይሄ ብዙም ቅሬታም ወይ ደግሞ ደካማ ጎን ነው ብዬም አላስብም። ግን ያም ሆነ ይህ በጣም ከስኬት ላይ እንድትደርስ፣ ጥሩ ደረጃ ላይ እንድትደርስ፣ መልካም ነገር ላይ እንድትደርስ በበለጠ አንድ ሰው ያሰበውን ያለመውን ከስኬቱ ካሰበው እንዲደርስ ስኬታማ እንዲሆን ያ ሰው ከጎናችን ካለ የማንደርስበት ምክንያት የለም። የእውነት ሲከፋን ችግራችን የምናካፍለው፣ ስንደሰት አብሮን የሚደሰት ጓደኛ መኖሩ ራሱ በጣም እድለኝነት ነው። እና ሀይሚ በጣም እድለኛ ናት የእውነት ማለት ነው። ብሩኬም እድለኛ ነው፣ እሷም እድለኛ ናት። እርስ በራሳችሁ ሲከፋችሁ አይቷችሁ የሚረዳ፣ ስትደሰቱ አብሯችሁ አይቷችሁ የሚደሰት፣ ይሄ በቃ ይሄን የምታደርጉት ከልባችሁ ጓደኛ ሰው ስለበዛ አይደለም። ምንድነው ተልባ ቢንጫጫ በአንድ ሙቀጫ ይባላል። ስለዚህ በዙሪያችን ሺህ ጓደኛ ቢኖር ትርጉም የለውም። ግን የልባችንን የሚያውቅ የልብ ሰው አንድ ሰው በቂ ነው። ስለዚህ ብሩክ የሚያለው ይሄንን ነው የእውነት ማለት ነው። ስለዚህ በሰው ተጎድቼ አውቃለሁ ብሏል። እሷም ደግሞ ተናግራለች። በጣም የዋህ ነው፣ ለራሱ ሳይሆን ለሰው የሚሆን ሰው ደግሞ በጣም ተጎጂ ነው። ለራሳችን ሳንሆን ለሰው በቃ በይሉንታ በጭንቀት ብዙ የምናደርጋቸው ብዙ የምንከፍልላቸው ዋጋ ለእኛ ግን በኋላ ዞር ብሎ ጭራሽ ጥላቻን የሚያመጡብን ሰዎች ሊኖሩ ይችላሉ በዙሪያችን። ስለዚህ ሰውን ውደዱ፣ አክብሩ፣ ለዛ ሰው ብዙ ነገር አድርጉለት። ግን በፍጹም በፍጹም በሰው መደገፍ የለብንም። ሰው ሸምበቆ ነው ይሰበራል፣ ተሰብሮም አይቀርም ይወጋል። እና ብዙን ጊዜ በሰው እንደተጎዳ ተናግሯል። ሌላው እንግዲህ ከአንድ TikToker አለች እና ከእሷ ጋር ያለውን ግንኙነት ጠይቀው ነበር። እሱም እንግዲህ ለቪዲዮ ቻናሏን ለማሳደግ ወይ ደግሞ እንትኗን ቪዲዮዋ ከእሷ ጋር አሁን ለምሳሌ ከእነሱ ጋር ቪዲዮ ብንሰራ ቻናላችን ያስተዋውቁልናል፣ ቻናላችን ያድጋል። ለዛ ነው እንጂ ሌላ ያወቃትም በሙቤና ስሟ ጠፍቶብኝ ይቅርታ ቤተሰብ ማለት ነው። በሙቤና በሀሰን በእነሱ ከእነሱ ጋር ነው ያወቃት። እና ከእሷ ጋር ፍቅረኝን ምናምን ብዙ ብዙ ጥያቄዎች ሲነሱ ሲናፈሱ በዛም በዛም ቁርጥራጭ እየተለጠፈ ብዙ ነገር ስለተባለ ስለእሱም መልስ ሰጥቷታል ማለት ነው። ስለዚህ ያው ተመልካቾች ከአንተ አፍ ይስሙ ብዬ ነው እኔ አምንሃለሁ አንተ ከሁሉም በላይ ትለያለህ ብላ የልቤ ንጉስ ብለዋለች ማለት ነው። ስለዚህ ያው ይገባዋል። የእውነት ብሩኬ መልካም ሰው ነው እንደ እውነቱ ማለት ነው። በጣም ጥሩ ልጅ ነው። እና ያለው ነገር ይሄ ነው እንግዲህ ወደ ፍቅር ውስጥ ደግሞ ሲገቡ አንድ ቀን ያፈነዱት ያው ፍቅር ውስጥ አይዋደዱም ማለት አይደለም። ፍቅር ቀስ እያለ እየተላመዳችሁ እየተቀራረባችሁ በሄዳችሁ ቁጥር ነው። ስለዚህ እሱም ያው እስኪ ለወደፊት ኮርስ ልውሰድ እያለ እየጠየቀ ስለሆነ በደንብ ያላትን ነገር አጣርቶ ፍቅር መጀመር ስለፈለገ ሊሆን ይችላል። ወንድ ልጅ በነገራችን ላይ ቶሎ ፍቅርን አይጋፈጥም። ካፈቀረም ቶሎ አይለቅም። እኛ ነን ቶሎ እናፈቅራለን፣ ቶሎ የሆነ ቶሎ እንሰበራለን። ስለዚህ ለዛ ነው መረጋጋት ደግሞ አስፈላጊ ነው። ምክንያቱም ህይወት ቀልድ አይደለም። በህይወት መቀለድ በጣም ከባድ ስለሆነ ነው እንጂ ተቻኩሎ ተቻኩሎ አፈቅርሻለሁ ሮጦ ይሄ ዝም ብሎ ከመንገድ ተነስቶ አፈቅርሻለሁ እፈልጥሻለሁ ምናምን እሱ ነገር ጥሩ ስላልሆነ